በመጽሐፍ ቅዱሳችን ላይ በብሉይ ኪዳን እንዲሁም በአዲስ ኪዳን እግዚአብሔር የሰው ልጆችን ከተለያዩ ደዌዎች ሲፈውስ አይተናል። ይኸውም እግዚአብሔር የሰው ልጆችን ለማዳን ካለው ፍላጎት የተነሳ የእርሱን ታላቅነትና የማዳን ኃይል በተለያዩ መልኮች ሲገልጽ አይተናል። ነገስታት፣ ነቢያት፣ ካህናት በስሙ ጠርተው አላፈሩም። በእምነት የጠየቁትን ነገር እግዚአብሔር ሲያከናውንላቸው አይተናል። ዛሬም በስሙ ለተጠራን ሕዝቦች ሁሉ ለስጋዊ ፍላጎታችን ብቻ ሳይሆን ለነፍሳችንም መዳን በልጁ በጌታችን በኢየሱስ ክርስቶስ ሕይወት አግኝተናል። እርሱ በምድር ላይ በተመላለሰበት ጊዜ የእግዚአብሔርን መንግስት የገለጠው ለድሆች ወንጌልን ለመስበክ፣ ለታሰሩ መፈታትን፣ ለእውሮች ማየትን፣ ለደውያኖች ፈውስን፣ ለተጠቁት ነፃ የማውጣት አገልግሎትን ለመስጠት ነበር። ዛሬም ቤተ ክርስቲያናችን የክርስቶስን የማዳን ስራ በተለይም የፈውስ አገልግሎትን በእርሱ በጌታችን ኢየሱስ ክርስቶስ ስም አማካኝነት በተለይም በምስጢረ ቁርባን፣ በቅባ ቅዱስ፣ በጸበልና በጸሎት ትሰጣለች። ይህ አንድ ምዕመን በእምነት ጸጋ ሊያገኝ የሚችለው ስጦታ ሲሆን ሳይንሳዊ በሆነ መልኩ ደግሞ የሰው ልጆችን ሊረዱ የሚችል የሕክምና አገልግሎቶችን በተለይም በሕክምና ባለሙያ የሚሰጡ መድኃኒቶችን መጠቀም ምንም ችግር እንደሌለውና ከቤተ ክርስቲያናችን አስተምሮ ጋር እንደማይጋጭ ታስተምራለች። ከጥቂት በጣም የሚቆጠሩ ዓመታት በፊት ዓለማችን እጅግ ሲያስጨንቋት ከነበሩ የጤና ቀውሶች መካከል አንዱ HIV ኤድስ ነው። በርካቶች በቫይረሱ ምክንያት ማህበራዊ ቀውስ ውስጥ ገብተዋል፣ ሕይወታቸውንም ተቀጥፏል። HIV ኤድስ ካስከተላቸው ማህበራዊ ቀውሶች አንዱ በቤተሰብ ላይ ያሳረፋቸው ተጽዕኖዎች ናቸው። አያሌ ቤተሰቦች ተበትነዋል፣ ልጆች ያላሳዳጊ ቀርተዋል። አያቶችና አቅመ ደካሞች ህጻናት የሆኑ የልጅ ልጆቻቸውን እንዲያሳድጉ ተገድደዋል። መዓዛ HIV ቫይረስ በደሟ ውስጥ ይኖራል። በአሁኑ ሰዓት ራሷን አውቃለች። ህይወቷንም እንዲህ ትገልጻለች።
እኔ ተወልጄ ያደግኩት በአቃቂ በሰቃ ነው። አቃቂ በሰቃ በሚባል ከተማ ውስጥ ነው ተወልጄ ያደግኩት። ከዛ ለትዳር አቅም ሲደርስ አግብቼ ጉለሌ መጣሁ። ጉለሌ መጥቼ ልጆች ወለድኩ። ባለቤቴ የኢትዮጵያ አየር መንገድ ነበር የሚሰራው። የትዳር የሚያዝኩት በ86 ነበረ። ከዛ ስኖር ባለቤቴ የስራ እድል ያገኝና ወደ ካናዳ የሚባል ሀገር ይሄዳል ለአዲሱ አየር መንገድ ስራ። 86 ተጋብተን 89 ላይ እሱ ወደ ካናዳ ሀገር ሄደ። ከ2 አመት በኋላ አትጠብቂኝ የሚል መልእክት አስቀመጠ። ከዛ ምንም ሆኜ መኖር ስለማልችል፣ ልጆች ምንም ማሳደግ ስራ ስለሌለኝ ባል ማግባት ነው ምርጫዬ። በዙሪያዬ ብዙ ሰዎች ነበሩ። ያው አንድ ሴት ብቻዋን ስትቀመጥ እንደዛ ልክ እሱ በከዳኝ ሰዓት ሌላ ትዳር ያዝኩ። ትልቅ ኃላፊነት ቦታ ላይ ያለ ሰው ነው። አገባው። አግብቼ እንግዲህ አጠገቤ ያለችዋን አንድ ልጅ ለማሳደግ ብዬ ነው። አንድ ልጅ ቤተሰብ ነው ያሳደገልኝ። አዎ፣ ሁለት ልጆች ነበሩኝ። አሁን ይሄን እሱን አግብቼ ስኖር በምኖርበት ሰዓት በጣም ጥሩ ኑሮ ያኖረኛል። ልክ በተጋባን በ4 አመት ማርገዝ ፈለግኩ። እኔ በቃ መውለድ አለብኝ አልኩ። ወደ ማርገዝ ፕሮግራም ገባው። መመርመር የሚባል ታሪክ ግን አላቅም። ከዛ በፊት ይህንን ባለቤቴን ከማግባቴ በፊት ግን የካናዳ process ሁሉ ነገር አልቆ ሳር ቤቶች ካናዳ ኤምባሲ ስገባ ስፖንሰርሽ አልቀበልም ብሏል፣ ምንም ማድረግ አንችልም ብሎ ነው ኤምባሲ ከነ ልጄ የሸኘኝ። የ4 አመት ልጅ ናት በዛን ሰዓት። እሱ በሚከዳኝ ሰዓት ላይ በዛን ሰዓት ነው አማራጭ አጥቼ ሌላ ሰው ያገባሁት። አግብቼ ስኖር እሱም ጥሩ ስለሚያኖረኝ ልጅነትም ስለነበረ መውለድ አለብኝ ብዬ ወደ መውለድ ፕሮግራም፣ ወደ ማርገዝ ፕሮግራም ገባው። አርግዤ ልክ በአራተኛ ወሬ ቅዱስ ጳውሎስ ነበር ክትትሌ። ቅዱስ ጳውሎስ ስከታተል በ95 ነው እንግዲህ ልክ እንትን አየሁኝ።
በሚዲያ ላይ ስለ HIV በቃ ጭራቅ አርገው አውሬ አርገው በቃ HIV ያለበትን ሰው ስዕል በቪዲዮ ይተላለፋል። ቁጭ ብዬ አየሁ አየሁና ድንገት እኔ ጋር ይሄ ችግር ቢኖር ምንድነው ማድረግ ያለብኝ ብዬ፣ እንዲህ ብዙ counseling የለውም ያኔ፣ እና ገብቼ ልክ ለክትትሌ ስገባ HIV ደም ምርመራ እፈልጋለሁ፣ መመርመር እፈልጋለሁ ስላት ነርሷን ደስ አላት። ያው በቂም ባይሆን፣ እንዳሁኑ በቂም ባይሆን counseling ኡ ተመረመርኩ። ስመረመር ውጤት በአንድ ወር ነው የሚደርሰው፣ በ30 ደቂቃ እንዳሁኑ አይደለም ያኔ። ከሰጠው በኋላ ግን ቆጨኝ። አለብሽ ቢሉኝ ምንድን ነው የምሆነው? ልጆቼን ምንድን ነው የማደርገው? በቃ በጣም ብዙ ገብቼ ለባለቤቴ ነው የነገርኩት። የHIV ምርመራ እኮ ደም ሰጠው ስል ተቆጣ። መንቀሽቀሽ ትወጃለሽ ለምን ሰጠሽ አለ። በቃ አለ ብትባይስ አለ፣ መኖር የምችልበትን ሐኪሞቹን ጠይቄ እኖራለሁ ስል ከዛን ጊዜ ጀምሮ ጭቅጭቅ ቤት ውስጥ ተጀመረ። አንድ ነገር እዚህ ቤት ይዘሽ ብትመጪ የራስሽ ጉዳይ ነው፣ የኔ ጉዳይ እንዳልሆነ እወቂ ሲል፣ እኔማ ከትዳር ዓለም ወደ ትዳር ዓለም እንደገባው ታውቃለህ፣ በስንት ስቃይ ወደ እኔ እንደመጣህ ብዬ በዚህ እየተነጋገርን እያለ ልክ በወሩ ሲሄድ የአማኑኤል ቀን ነው። ሁሉ ነፍሰ ጡር ክትትላቸውን ጨርሰው እኔ ብቻ አግዳሚ ላይ ቀረው ጳውሎስ። በዛን ሰዓት ምናልባት ችግር ቢፈጠር አንድ ሰው ተብዬ በጣም ጓደኛዬን፣ በህይወት የሌለች ጓደኛዬን ስልክ ሰጥቻለሁ። የቤት ስልክን፣ ያኔ ሞባይልም የለ። ባለቤትሽ፣ እህትሽ፣ ጓደኛሽ ሲሉኝ እኔ ጓደኛዬን ብዬ እሷን ስልክ ሰጠው። እሷ ለካ ተጠርታ መታ ተደብቃለች። ጳውሎስ ግፊቴ በጣም ኃይለኛ ነው። በማረግዝ ሰዓት ግፊት አለብኝ። አሁን ገብቼ ልክ ቁጭ እንዳልኩኝ ወረቀቱ positive የሚል ቁጭ ብሏል። ያው ትንሽ ተምሬያለሁ። በኋላ positive የሚል ወረቀት አየሁኝ። የኔ ነው የማን ነው እያልኩ እንዲህ እያየሁ እያለሁ ግልብጥ አደረገችው ነርሷ ወረቀቱን። ከዛ መዓዛ አለችኝ፣ አቤት፣ HIV positive ብትሆኚ ምን እንደምትወስኚው አለችኝ። እናንተ ባላችሁኝ መስመር ልጄን ማትረፍ አልኳቸው። በቃ ያኔ መድኃኒቱ በግዢ እንጂ በነፃ የለም። ግን ውስጤ በጣም ደንግጧል። አሁን ደምሽ HIV positive ምልክት ያሳያል፣ ቫይረሱ በደምሽ ውስጥ አለ ስትለኝ ብቻ ሸርትት ብዬ ነው የወደቅኩባት። ምላሴ ነው የበረታው፣ ውስጤ ግን ፈርቷል። ለካ አንዴ ግፊቴ ወደ ላይ ወጥቷል። ደንግጬ ወደቅኩ። ጓደኛዬ ተጠራች፣ ከውጭ ገባች፣ ውሃ ፈሰሱብኝ፣ ብዙ አረጋጉኝ። በቃ ማልቀስ ነበር ዝም ብሎ ስራዬ። በኋላ ዛሬ ቀኑ ማን ነው? አማኑኤል። እስቲ አማኑኤል ቤተ ክርስቲያን ያለበት ውሰዱኝ ነው ያልኩት። ያው መቋቋም አይቻልም። ለካ ለምን ተመረመርሽ ያለው እሱ ራሱን ስለሚያውቅ ነው። ያው ብዙ ነገር ውስጥ ትገባለህ። ከዛ ይዛኝ በላዳ አማኑኤል ቤተ ክርስቲያንን በህይወት ያየሁት አዲስ አበባ እየኖርኩ የዛለት ነው። ይዘሽኝ ሂጂ አልኳት። ይዛኝ ሄደች። እዛ ቁጭ ብለናል። እሷም ስትመክረኝ ስታላቅሰኝም በቃ መኖር ትችያለሽ፣ ምን ችግር አለ፣ ከሐኪሞቹ ጋር ቁርኝት ይኖርሻል አለች። የተማረች ናት። ስንል ስንል ያው መቀበል ግድ ሆኖ ተቀበልኩ።
ታዲያ ዛሬ ላይ እንዴት ነው ጆሯችን እምብዛም ስለ ቫይረሱና ስለሚያስከትላቸው ጉዳቶች የማይሰማው? ለምንስ ነው በዚህ ደረጃ ችላ የተባለው? ስሙን እንኳን ሰምተው የማያውቁ አዳጊዎችን ለማግኘት እንዲህ ቀላል የሆነው ለምንድን ነው? በ2012 ዓ.ም በተደረገ የዓለም ጤና ሪፖርት HIV ኤድስ አሁንም የዓለም ጤና ቀውስ እንደሆነ መቀጠሉን ያስረዳል። በሪፖርቱ መሰረትም 37 ሚሊዮን ሰዎች በደማቸው HIV ቫይረስ ይኖራል። ከነዚህም ውስጥ አንድ ሶስተኛ ያህሉ ደግሞ የሕክምና ክትትላቸውን ያቋረጡ ናቸው። በዚህ ሪፖርት ይፋ በሆነበት ዓመት ብቻ 1.5 ሚሊዮን የሚሆኑ ሰዎች በቫይረሱ አዲስ የተያዙ ናቸው። ከ680 ሺህ ሰዎች በላይ ቫይረሱ ከሚያስከትላቸው ህመሞች ጋር በተያያዘ ህይወታቸውን አጥተዋል። የህይወት ታሪኳን እያጋራችን የምትገኘው መዓዛ የመሳሰሉ በርካቶች ወንድምና እህት ወገኖቻችን በየአካባቢያችን ይኖራሉ። እንዲሁም ደግሞ ተመርምረው የጤና ሁኔታቸውን ገና ያልተረዱ፣ የሕክምና ክትትላቸውን በተለያዩ ምክንያቶች ያቋረጡ ሰዎችም በዙሪያችን ይኖራሉ።
እንደሚታወቀው ብዙ ጊዜ በጣም ብዙ ወገኖቻችን HIV ቫይረስ በደማቸው ውስጥ እየተገኘ በፍቃዳቸው የተመረመሩ፣ መድኃኒቱን እየወሰዱ እና በጥሩ ደረጃ የሚኖሩ ወገኖቻችን አሉ። አሁን ደግሞ አሁን እየተከሰተ ያለው እንደዛ እየኖሩ ይበልጡን ደግሞ አሁን መድኃኒቱን ችላ የሚሉ አሉ። በፈቃደኝነትም የሚመረመሩ ብዙም አይደሉም። አሁን ያ ማለት በሽታው ከሀገር ውስጥ ጠፍቷል ለማለት አንችልም። ስለዚህ ትኩረት እንዲሰጥበትና ያልተመረመርን እንድንመረመር፣ ራሳችንን እንድናቅ፣ ለሌላው ጥንቃቄ እንድናደርግ፣ ተመርምረን ራሳችንን ያወቅን ደግሞ የሚሰጠንን የሐኪም መድኃኒት፣ ሐኪም የሚሰጠውን የምክር አገልግሎት እንዲሁም ደግሞ ቫይረሱን ለመግታት ወይም ደግሞ እድሜያችን በጤና ዙሪያ ከሌላ በሽታ ለመከላከልም ይረዳናል። በዛ መከላከያውን ስንወስድ ለሌላ በሽታ ተጋልጠን አንሰጥም። ስለዚህ የሚያስፈራን ነገር የለም። ራሳችንን አውቀን መድኃኒቱን ብንወስድ ለልጆቻችን እድሜ ይኖረናል። ሰርተን ራሳችንን እንረዳለን። ስለዚህ ችላ ባንለውና በፊት እንደሚሰጠው ትኩረት ተሰጥቶት መድኃኒቱንም የምክር አገልግሎትንም ብንወስድ፣ ይሄ ከቤተ ክርስቲያናችን ጋር አስተምሮት ከቤተ ክርስቲያናችን በሚሰጠው አስተምሮት ዙሪያ ምንም የሚጋጭ ነገር የለው። ቤተ ክርስቲያን መድኃኒት አትከለክልም።
ክትትሌ በቅዱስ ጳውሎስ ነበር። ወለድኩ። ከዛ ንጋት የሚባል ፕሮጀክት ጥቁር አንበሳ ላይ ይሰራል ኒጆ። በዛ ልጄ ጳውሎስ ወልጄ ክትትሌ ጥቁር አንበሳ ላይ ሆነ እና በጣም መልካም ሐኪሞች ነበሩ በዛን ሰዓት ላይ በጣም የሚከታተሉኝ። ያው እኔ ሁልጊዜ ምን ማድረግ እንዳለብኝ ባለሙያ ነው የምጠይቀው። አለቀጠሮ እየሄድኩ እና ጡት አላጠባሁም። ያኔ ኢኮኖሚውም ጥሩ ነው፣ ወተት የጣሳም ወተት ጥሩ ነው። እንደገና ደግሞ ያ ንጋት ፕሮጀክት ደግሞ አራት አራት ጣሳ በግማሽ ቅናሽ ዋጋ ይሰጠናል። ማንም ማንም አራስ ጥሪ ሲሰጠኝ ለልጄ ወተት ነው ነበር የምገዛው። ልጄን እንደዛው የጣሳ ወተት እያጠጣሁ ምን እያልኩ ጡት አላጠባሁም። ለምንድን ጡት የማታጠቢው ሲለኝ ዶክተሩን አስዋሸሁት። ባለቤቴ ቀርቦ ጡቷ ላይ ካንሰር ምልክት ታይቷል፣ ልጁ ወተት ቢጠባ ጥሩ ስላልሆነ ጡት አይጠባም ተባለ። ባለቤቴ ጡት አታጠባም ሲባል አምኖ ተቀበለ። እኔ በቃ እግሩ ላይ ወደቅኩ፣ ዶክተሩ ላይ ወተት እንዲችለኝ ሰውየው ባለቤቴ። በእንደዛ ወጣን እና አሁን ጥቁር አንበሳ የምትሄጂው ለምንድን ነው ሲለኝ ለጡቴ ካንሰር ታይቶብኝ እያልኩ ምንም የሌለብኝን ታሪክ ነው እኔ ስልስል ያው በሂደት ነው ግልጽ የወጣሁት። ያው ነገሮች አልጋም ስለይ እንግዲህ አሁን እኔ እናንተ ካልተመረመርክ አብረን መቀጠል አንችልም ስል እየጠጣ በቃ ማበድ ጀመረ። በፍጹም ሊቋቋም አልቻለም። እስከ ሴቶች ጉዳይ እስከ ብዙ ነገር ተዳርሼ ተለያየን ከባለቤቴ ጋር። ያው አሳወቅኩ፣ እኔ HIV positive ነኝ፣ ልጆቼን ማሳደግ እፈልጋለሁ ስል እህቴ የሆነሽ መኖር እንችላለን አለ። እኔ ደግሞ አልችልም፣ በቃ ለእኔ ትዳር መልካም አይደለም። ያኛው እንደዚህ ሄዶ ካደኝ፣ አንተ ደግሞ ስትመጣ ይሄ ነገር እዚህ ቤት ተከሰተ። አሁን እኔ በነጻነት ልጆቼን ማሳደግ ነው የምፈልገው ብዬ እስከ መለያየት ደረስኩ። ከዛ ብዙ ነገር ብዙም ችግር አየሁ፣ ብዙም ታሪክ አየሁኝ። በጎረቤትም ብዙ ታሪክ አየሁኝ።
ለመሆኑ ጸበል፣ ጾም፣ ጸሎት፣ ቅባ ቅዱስ በሕክምና የሚታዘዙ መድኃኒቶችን ከመውሰድ ጋር የሚያገናኛቸው ምንድን ነው? መጽሐፍ ቅዱስ ወይም የቤተ ክርስቲያን አስተምሮች ስለዚህ ነገር የሚሉት ምንድን ነው? ምንም እንኳን መጽሐፍ ቅዱስም ይሁን የቤተ እምነት አስተምሮች የሚያስተምሩት እውነታ ይህ ቢሆንም፣ አሁንም በርካቶች በተለያዩ የሃይማኖት ተቋማት፣ በገዳማት፣ በጸበል መጠመቂያ ቦታዎች መንፈሳዊ ፈውስን ለማግኘት አምላካቸውን እየተማጠኑ ይገኛሉ። በተገለጹት አካባቢዎች መንፈሳዊ አገልግሎትን የሚሰጡ ሁሉ ተገቢውን ግንዛቤ እንዲሰጧቸው የማድረግ ሰፊ ስራ ይጠበቅብናል።
ያው መገለል በቤተሰብም ትገለላለህ፣ በወለዱ ቤተሰቦችም ትገለላለህ፣ አይደለም በውጭ ሰው። ብዙ ታሪክ ካየሁኝ በኋላ ምን ፈለግኩ? ድርጅት ፈለግኩ።
ድርጅት ምንድን ነው የምትፈልጊው? ድርጅት ልክ 97 መድኃኒት ስንጀምር ሲመጣ ነፃው መድኃኒት ሲመጣ የመጀመሪያዋ ነኝ ጳውሎስ። 7 ኮሚቴ ፈርሞ ነው በቀበሌ አንተ መድኃኒት የምትጀምረው።
HIV ኤድስ በደማቸው የሚኖር ወገኖቻችን ህመማቸውን በአግባቡ እንዳይከታተሉ እንቅፋት የሚሆኑባቸው በርካታ ምክንያቶች መካከል ሌላኛው ደግሞ በሚኖሩበት ማህበረሰብ የሚፈጸምባቸው ማግለልና መድሎ ነው። በሃይማኖታዊ አስተምሮዎች ችግር ያጋጠሟቸው ወገኖች የመደገፍ ጠንካራ አስተምሮዎችና እሴቶች ያሉ ቢሆንም ቅሉ ብዙዎችን ግን እነዚህን እህቶቻችንን ስንጠቅም እምብዛም አንስተዋልም። ለዚህ ደግሞ ምስክሩ ወገኖቻችን በቤተሰባቸው፣ በሚኖሩባቸው አካባቢዎች፣ በሚሰሩባቸው መስሪያ ቤቶች፣ ልጆቻቸውን በሚያስተምሩባቸው ትምህርት ቤቶች የሚያጋጥሟቸው ተግዳሮቶች ናቸው።
ልጄ ልክ የአራተኛ ክፍል ተማሪ ሆኖ በ95 የወለድኩት ልጄ የ4 ዓመት ተማሪ ሆኖ ህዳር 22 የዓለም ኤድስ ቀን እናስተምራለን። በተጋበዝኩበት ቦታ ላይ ሚኒስትሮች ቢሮ ማስተምር ያለው ብዙ ብዙ ድርጅቶች ላይ ተጋብዣለሁ። አሁን ልጄ የሚማረው ሙሴ ፋሲካ ቁጥር 2 ይባላል። እዛው አንድ ወረዳ ውስጥ ነን። ልጄ የሚማርበት ትምህርት ቤት ነው። ህዳር 22 የያዙት ፕሮግራም ሰው ይጠፋና መጥተው ከጤና ጣቢያ መዓዛ ጉድ ሆነን አሉኝ። ምን ነው አስተማሪዎች ዛሬ ለተማሪዎች ህዳር 22 ትምህርት የሚሰጥልን አጣን ሲሉ ከነጋዋኔ ምን ችግር አለ ብዬ ሄጄ ባንዲራ የሚሰቀልበት ላይ ቆሜ ለተማሪዎች አስተማርኩ። ትምህርት ቤቱ ከ KG እስከ 8ኛ ክፍል ነው፣ አንደኛ ደረጃ ነው። ልጄ የዛን ሰዓት አራተኛ ክፍል ተማሪ ነው። ምሳ የሚበሉት በአንድ አዳራሽ ነው። ልክ ስለ ኤድስ ክፋት፣ ስለ HIV ክፋት፣ ለኤድስ እንዴት እንደሚያበቃ ትምህርት ለተማሪዎቹ ሰጥቼ ልጆቼ እያልኩ ልጄን እየጠቀስኩ እኔ እኮ ሰንደቅዬን እኮ ያተረፍኩት የሐኪም ትምህርት በመውሰዴ፣ የሐኪም ትዕዛዝ በመውሰዴ፣ መድኃኒቱ ሲጀመር ደግሞ በትክክል መድኃኒቴን በመጠቀሜ ይኸው ልጄም ተርፎልኛል ከእናት ወደ ልጅ በሚሰጠው መድኃኒት ወስጄ ብዬ አስተማርኩ። ልክ እኔ አስተምሬ ወጥቼ ምሳ አዳራሽ ሲገቡ ልጄን አስወጡት ከአዳራሽ ውስጥ። እናትህ HIV ያለባት፣ አንተ ከኛ ጋር ምሳ አትበላም። አንድ ተማሪ ነው፣ የስምንተኛ ክፍል ተማሪ ነው። በጣም ኃይለኛ ዱርዬ ነው፣ ተማሪ ነው። አንተ የኤድሳም ልጅ ውጣ ብሎ አባረረው ልጄ። ልጄ እያለቀሰ ምሳውን ይዞ ሳይበላ ውሎ መጥቶ እግሬ ላይ ወደቀ። መዓዛ ወይ ሁለተኛ እኛ ትምህርት ቤት መጥተሽ ስለ HIV አታውሪ። ምን ነው ዛሬ እኮ ምሳ ሳልበላ ከአዳራሽ አባረረኝ። ሰንደቅዬ ጠልቶ አይደለም ባለማወቁ ነው። ይሄ ልጅ ቢማር አያገልህም። ይኸውልህ የኔ ቤተሰቦች ያገለሉኝ ጠልተውኝ አይደለም፣ ግንዛቤ ስላጡ ነው። ነገ ሲገባቸው ይቅርታ ይጠይቁናል፣ ችግር የለውም አልኩና ውስጤን ተሰማውና በማግስቱ ሄድኩ ትምህርት ቤት። አሁንም ልክ ባንዲራ እየተሰቀለ አስተማርኳቸው። አስተማርኳቸውና ያ ልጅ ስለተነገረኝ አየዋለሁ፣ ደነገጠ። ተማሪ ፊት አይደለም የጠየቅኩት፣ ዳይሬክተር ቢሮ ነው ያስጠራሁት። አስጠራሁትና ለምንድን ነው ሰንደቁን ምሳ ሲበላ ከአዳራሽ ያባረርከው? እኔ እናንተን ማስተማሪ እኮ እናንተን ማዳን ነው። ልጅን ለምን ታገለዋለህ? ለምን ታባረረዋለህ? ሰንደቁ ነፃ ነው፣ የተረፈ ልጅ ነው። ግን አንተ ማቀፍ ስችል የኔን ልጅ እንዴት ታበረረዋለህ? ብሞትስ አልኩት። የኝና እግሬ ላይ ወደቀ። ይቅርታ ማዘር ስላላወቅኩ ነው። እኔ ጋርና እናንተ ጋር እናንተ ቤተሰብ ልዩነቱን ልንገርህ አልኩት። እኔ ተመርምሬ ራሴን አውቄያለሁ፣ ያንተ ቤተሰብ ደግሞ አያውቅም። ግድ የለም ይህንን እስቲ ግባና ለእናት ንገራት አልኩት። እናትየው ጠላ ነው የሚሸጠው፣ አባት የላቸውም። እሺ ብሎ ለካ ይሄ ልጅ በጣም ተጸጽቷል። ገብቶ ለእናቱ ያወራታል። ነፍሰ ጡር ናት። እሷ ልክ ስትመረመር ማንኛውም ነፍሰ ጡር ሴት HIV ሳትመረመር አትወልድም። አሁን ልክ እቺ ሴት መታ ስትመረመር positive ትሆናለች። የዚህ ልጅ እናት አስቀድማ ለልጆቿ ነው የነገረችው። ስትነግረው ሐኪሞቹ ምን አሉሽ? አስቢበትና ወደ መድኃኒት ፕሮግራሙ እንልክሻለን አሏት አሉኝ ስትለው ከሐኪም በፊት የምትሄጂው አንድ ሴት ጋር ነው። አንድ እኛ ጋር የሚማር ልጅ እንዲህ ምሳ ሲበላ አስወጥቼው፣ ምሳ ስንበላ አስወጥቼው፣ ጀግና እናት አለች፣ እሷ ጋር ወስጄ አስተዋውቅሻለሁ፣ አንድ እናት አለች ብሎ ቀጥ አድርጎ ጤና ጣቢያ ይዟት መጣ እኔ ጋ። እናቴን ሰጥቼሻለሁ አለኝ። ደነገጥኩ። ምን አልከኝ ፋሲል ስለው እናቴን ሰጥቼሻለሁ። ቁጭ አለች፣ ታለቅሳለች። ያው ያለፍኩበትን ታሪክ እያየኋትና ምንድን ነው ስላት እንዲህ እንዲህ ነሽ አሉኝ። አንቺ ዛሬ ጡት ማጥባት ትችያለሽ፣ እኔ ደግሞ ጡት በማጥባት በማይቻልበት ሰዓት ነው የወለድኩት። ስለዚህ ምንም አይዞሽ አለን ከጎንሽ አልናት፣ አበረታታዋት። መድኃኒቷን በትክክል እንድትወስድ ክትትሏን በደንብ እንድትከታተል አደረግን።
በ2012 ዓ.ም በወጣው የዓለም ጤና ዘገባ መሰረት በሀገራችን ኢትዮጵያ በተጠቀሰው ዓመት ብቻ 12685 ሰዎች በኤችአይቪ ኤድስ ምክንያት ሕይወታቸውን አጥተዋል። ቫይረሱ በደማቸው ውስጥ የሚገኝ 622,326 ዜጎች አሉ። ነገር ግን ገና ተመርምረው ራሳቸውን ያላወቁ ሰዎች እጅግ በጣም ብዙዎች ናቸው። ከዚህ በተጨማሪ ደግሞ ተመርምረው ቫይረሱን በደማቸው ውስጥ እንደሚገኝ ካወቁ በኋላ የሕክምና ክትትላቸውን ያቋረጡ ቁጥራቸው ቀላል የማይባሉ ሰዎች አሉ።
ይህ ካቶሊክ ድርጅት አሁንም በጤና ጣቢያ ላይ እንዲህ እንዲህ አይነት ድርጅት አለ፣ እንዲህ እንዲህ ይረዳሉ ይላል። ያው አለባት ነው ልጆችን ማሳድገው። እሺ ብዬ ወደዚህ ከቀበሌ inform አድርገውኝ እዚህ አመጡኝ። እዚህም አንዳንድ በጣም ጥሩ ስልጠና የሚባል አሁን ብዙ ስልጠናዎች አውቃለሁ። ብዙ ስልጠና ያልሄድኩበት የለም በእውነት። እዚህ ቤት ግን እዚች ቤት ውስጥ ያየኋት ስልጠና ግን እነ ዴቭ ያሰለጠኑን ግን በጣም ደስ የሚል ነው። ስለ ንግድ ክህሎት ስለምን አሰለጠኑን። የካቶሊክ ድርጅት የለቀቀልን ፈንድ አለ መነሻ አድርጎ የምንፈልገውን ነገር ስል ያስመርጡሃል። እንጀራ ትጋግራለህ፣ ሽቲ ትሸጣለህ፣ ቡና ትሸጣለህ፣ ጉልት ትሸጣለህ፣ ያስመርጡሃል። እኔ በአጋጣሚ የሞባይል ካርድ ነው የምሸጠው። ለምን ጤና ተቋም ላይ ይፈለጋል ሞባይል ካርድ። እሱን ሁለት ዙር ፈንድ አድርገውልኝ እሰራለሁ፣ ቆጥባለሁ። እግዚአብሔር ይመስገን። እንዲሁ በስር ያሉት ደግሞ እንዲሁ የተቸገሩትን ሰዎች ወደዚህ እልካለሁ። ያው እየተረዱ እንዲቋቋሙ፣ እየሰሩ እንዲቋቋሙ ወደዚህ ድርጅት ብዙ ሰዎች እልካለሁ። ያው እንደኔ positive የሆኑትን እና ያው እዚህ ድረስ አለሁ ነው የምልህ።
እማሆይ ቴሬዛ ማዕከል ሁለት አለን በዚህ በአዲስ አበባ ሰበካ። በኢትዮጵያ ደረጃ ደግሞ በ18 ማዕከላት ይገኛሉ። እና በዚህ በአዲስ አበባ በእማሆይ ቴሬዛ እህቶች የሚሰጡ አገልግሎቶች የድሆች ድሆች የሆኑ በህመም ምክንያት በብዙ አይነት ደዌ የሚሰቃዩትን ተቀብለው ማንም ሊደርስላቸው የማይችል በጣም የተጎዱ እናቶች፣ አባቶች፣ ወጣቶችም ተቀብለው እንግዲህ የሕክምና አገልግሎትና የምክር አገልግሎት እንደዚሁም ደግሞ መጠለያ በመስጠት ይንከባከባሉ። እንደዚሁም ደግሞ በሌሎችም ገዳማት እንደዚሁ ተመሳሳይ የሆነ የጤና እንደዚሁም የምክር አገልግሎት ይሰጣል። በልዩ ሁኔታ ደግሞ በማዘር ቴሬዛም እንደዚሁም ደግሞ የመልካም ስራ ወንድሞች የሚባሉ ደግሞ እነሱም እንደዚሁ አገልግሎት የሚሰጡበት አለ። በተለይ በኤችአይቪ ኤድስ የተጎዱ ወይም ደግሞ HIV ኤድስ በደማቸው የሚገኝባቸው ወንድሞቻችንና እህቶቻችን ልዩ እንክብካቤ ስለሚያስፈልጋቸው በልዩ ሁኔታ ደግሞ እነዚህ ሁለቱ ተቋማት እንደዚሁም ሌሎችም አሉ፣ ግን በስፋት የሚሰሩት እነዚህ ሁለቱ ናቸው። እና በምክር አገልግሎት በመጀመሪያ ይህ በሽታ HIV ኤድስ አንድ ሰው ቢይዘው የህይወቱ መጨረሻ አይደለም። በዚህ ጊዜ እንግዲህ የምክር አገልግሎት አግኝተው ሰዎች ከዚህ በሽታ ጋር እንዴት መኖር እንዳለባቸው ምክር ያገኛሉ። ምክር ደግሞ ሲሰጥ በስነ ልቦና እነ በመንፈሳዊነት ደግሞ ይሄን በሽታ እንዴት መቀበል እንዳለባቸውና ከዚህ በሽታ ጋር እንዴት መኖር እንዳለባቸው ባለሙያዎች አሉ እና መንፈሳዊም ይሁን እንደዚሁም ደግሞ ስነ ልቦናዊ ምክር ይሰጣል። እንደዚሁም ደግሞ ሕክምናም ይደረጋል። አስፈላጊ የሆነ የሕክምና ክትትልም የሚያስፈልጋቸው በተለይ በማዘር ቴሬዛ ለምሳሌ ያሉት እዛው ቆይተው በሕክምና አገልግሎት እንዲያገኙ ይደረጋል። ከምክር አገልግሎቱ ባሻገር ማለት ነው። በመልካም ስራ ወንድሞች ጋር እንደዚሁ የምክር አገልግሎትም ሕክምናም በኩል እንደዚሁም ራሳቸውንም እንዲችሉ ስራ ፈጠራ ወይም ደግሞ በትምህርት ራሳቸውን አንጸው የሙያ ስልጠና ወስደው ራሳቸውን ችለው መኖር እንዲችሉም ደግሞ ድጋፍ ይደረግላቸዋል።
ሰው ነፍስ ብቻ አይደለም። ሰው የነፍስና የስጋ ድምር ነው። እናም ነፍሱን ብቻ ከመገብነው እና ስጋውን ከተውነው ይቀጭጫል። ለዚህ ነው ብዙ የሆኑ የልማት ስራዎችን በቤተ ክርስቲያን ውስጥ የምናገኘው፣ ብዙ የሆኑ የፍቅር ስራዎችን፣ ብዙ ቅዱሳኖችን ለመጥቀስ ይቻላል። ለምሳሌ እማሆይ ቴሬዛን ለማንሳት ይቻላል። ይጸልዩላቸዋል። ያ የአገልግሎት ሚስጥራቸው የሚመጣው በየቀኑ ከሚያደርጉት የቅዱስ ቁርባን ስግደት ያ ነገር ይመጣል። ነገር ግን በመንገድ ላይ የተጣሉትን የተተዉት ውስጥ ማለት ነው፣ በዛ ውስጥ ክርስቶስን አይተው ስጋቸውን፣ አካላቸውን፣ በሽታቸውን ሁሉ ይፈውሳሉ። ቅዱስ ቪንሰንትን መመልከት ይቻላል። ኢየሱስን የምናገኘው በተጣለው በተዋረደው ድሃ ላይ ነው እና ያንን ድሃ መንከባከብ ማገዝ የቤተ ክርስቲያንን አካል እንደማነጽ ነው እያለ እንደሚያስተምረው ነው። ለዚህ ነው በቤተ ክርስቲያን ውስጥ ብዙ ማህበራዊ የሆኑ ተቋማት ያሉ፣ በተለይ ትምህርት ቤቶችን፣ የውሃ የልማት ተቋማቶችን ለማንሳት ይቻላል። የጤና ኬላዎችን፣ ሆስፒታሎችን፣ ትምህርት ቤቶችን እነዚህ ሁሉ በአንድ ላይ ተደርጎ ይሄ ሰብአዊ የሆነውን ነገር ሁለንተናዊ የሆነ እድገት integral development ነው የምንለው። ሁለንተናዊ በሆነው እድገት ውስጥ መንፈስንም እንዲሁም ደግሞ ነፍስን፣ ስጋን እነዚህም በአንድ ላይ ይዞ የሚሄድ ማለት ነው። ለዚህ ነው በቤተ ክርስቲያን ውስጥ የሚሰጡት ነገሮች አካላዊ ሰዋዊ የሆኑ ህንጸቶች አሉ። ሰዋዊ የሆኑ ህንጸቶች ስንል አካላዊ የሆኑ ህንጸቶችንም ጨምሮ እንደማለት ነው። ስነ ልቦናዊ ህንጸቶች ይሰጣሉ። የመንፈሳዊ ህንጸቶች ይሰጣሉ። እንዲሁም ደግሞ ስነ አእምሯዊ የሆኑ ህንጸቶች ራሱ ይሰጣሉ። እነዚህ integral በሆነው መንገድ ሰውን ሙሉ አድርጎ በእግዚአብሔር ፊት ለመውሰድ እንዲቻሉ። ስለዚህ እምነትና ይሄ ሳይንስ የምንለው ነገር የሚደጋገፉ ነገሮች ናቸው። እኛን ልክ እንደ ወፍ እንደ ሁለት ክንፍ ሆነው ወደ እግዚአብሔር ማንነት በሙላት የሚወስዱ ነገሮች ናቸው እንጂ እርስ በራሳቸው የሚጋጩ ነገሮች አይደሉም። ይህ ደግሞ የቤተክርስቲያን አስተምህሮ ነው።
ሁለቱንም ጎን ለጎን ነበር የማስኬደው። ጸበል እሄዳለሁ፣ still ዛሬም እሄዳለሁ። ግን በታሪክ መድኃኒቴን ግን አልተውም። እንዲህ ደግሞ ርቄ ልጆቼንም ቤተሰቦቼንም ጥዬ አልወጣም። አሉ ቅርብ ጸበላት ደጃፌ ላይ አለ። የደጃፌን ጸበል ጥዬ የትም ሩቅ ቦታ አልሄድም። መጠቀም ካለብኝ በቅርብ ቤተ ክርስቲያን የምወስደውን ነገር እየወሰድኩ መድኃኒቴን በአግባቡ ወስዳለሁ።
የመድኃኒት አስፈላጊነት ባይጠቀስ ባይፈለግ ቅዱስ ሉቃስ ሐኪም ነው አይባልም ነበር። ስለዚህ የሐኪም መረጃዎችን ተቀብለን በአግባቡ ብንጠቀመው ጥሩ ይመስለኛል። ምንድነው መጽሐፈ ቅዱሳችን ላይ የእግዚአብሔር ቃል ምን ይላል? ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። በጥንቃቄ የሚሰጠንን መድኃኒት እንውሰድ በአግባቡ፣ ያለመጠንም ወስደን ሳይሆን ወስደንም በማቋረጥ ሳይሆን እንደታዘዝነው የሐኪም ባለሙያ የሚሰጠንን መረጃ በስነ ስርዓት እንከታተል ነው የምለውና ትኩረት ይሰጥበት፣ ችላ አንበለው ነው።
ስለዚህ በዚህም መሰረት ነው እንግዲህ ምእመናንም ቢሆኑ ደግሞ የዚህን የቤተ ክርስቲያን ሀሳብ ተግባር በታች በምድር ላይ እንዲያወርዱ ትጋብዛለች፣ ትጠራለች፣ ግብዣ ነው የምታቀርበው። እኛ ነፃ ፈቃድ ያለን ሰዎች ስለሆንን ይህንን ነገር ብናደርግ ወደዛ ወደ ፍጽምና ወደ እግዚአብሔር መንግስት የምናደርገው ጉዞ የተቃና እንዲሆን ቤተክርስቲያን ታስተምራለች። ለዚህ ነው ከቫይረሱ በደማቸው ውስጥ የሚገኝ ሰዎችን ሕክምናችሁን መድኃኒታችሁን ሳታቋርጡ ፈዋሽ ከሆነው ጌታ ጋር አብሮ ተጣምሮ በሕይወታችሁ አስደናቂ የሆነ እውነተኛ ፈውስን ከክርስቶስ ብቻ የሚገኘውን ለማግኘት ትችላላችሁ እያለች የምታስተምረው በዚህ ምክንያት ነው።
አሁን እንዲሁም እግዚአብሔር ይመስገን ከስንት ከ7 ኪኒን ወደ አንድ ኪኒን ገብተናል። በፈለግከው ሰዓት መርጠህ ነው የምትወስደው። አሁን እኔ ማታ 2 ሰዓት ነው መድኃኒቴን የምወስደው። መጾም እችላለሁ፣ በታሪክ ጸበል መጠጣት እችላለሁ። ቀን ግን ያቺ 2 ሰዓት ተአምር ብትሆን አታልፈኝም መድኃኒቴ። እኔ ዛሬ ጥንካሬና ሰላም የሰጠኝ በሰዓት በአግባብ መድኃኒቴ መውሰዴ ነው።
እንግዲህ በሀገራችን ሆነ በዓለማችን የኤችአይቪ ኤድስ ስርጭት ለመግታት የታለሙ ግቦችን የተሳካ የሆኑ ዘንድ ሁሉም ባለድርሻ አካላት ያላሰለሰ ርብርብ ማድረግ ይጠበቅባቸዋል። በተለይም የሃይማኖት ተቋማት ዜጎች የሕክምና ክትትላቸውን ሳያቋርጡ በተጓዳኝ መንፈሳዊ የፈውስ መንገዶች እንዲጠቀሙ ማስተማርና ማበረታታት ይጠበቅባቸዋል።